ቅንጅርቲ የያዘው ሚስጥር ሁላ እየዘረጋገፈው ነው። ሰላም እንዴት ናችሁ? ውድና የተከበራችሁ የዛህራ ሙኻሊድ ዩቲዩብ ተከታታዮች ሁሉ ሰላም፣ ሁሉ መልካም፣ ሁሉ አሸዊና ውዶች ቪዲዮ like፣ share፣ subscribe በማድረግ ጀምሮ ሀሳብ አስተያየታችሁን comment ላይ ያስቀምጡ። የዚህ ድራማ ውስብስብስብስብ እያለ ነው የመጣው። ሱራፌል ጥፋቱን አውቆ በጣም ይቅርታ እየጠየቀ ነበረ። ሳሚ ሁሉ commenter ኦቹ ራሱ ሳሚ ከፍቅራቸው ይውጣ፣ ምንድን ነው የምንማረው ከዚህ ድራማ እየተባለ ነበረ። ምክንያቱም ሳሚ ቤዛ አነሰም አደገ ምንድናት? ባለትዳር ናት። የባለትዳር ሚስት ነው እሱ ያፈቀረው። በእርግጥ እሱ ነው ያዳናት፣ እሱ ነው ያተረፋት። ሱራፌልና ፍቅረኛው ሊገሏት ሲሉ እሱ ነው ያተረፋት። በዛ አጋጣሚ ደግሞ ይገባዋል ይባላል። ግን እች ልጅ ባለትዳር እስከሆነ ድረስ እሱ ሳሚ ማፍቀር የለበትም። ሳሚ ይውጣ ይውጣ እየተባለ commenter ኡ ሁላ እያለ ነበር። ሁለተኛ ደግሞ ሱራፌል በጣም ተጸጽቶ በጣም በቃ ይቅርታ፣ በጣም ይቅርታ አድርግልኝ ምናምን እያለ ነበረ። አሁን ግን የሆነው ምንድን ነው? ሱራፌልን ይቅርታ አደረገችለት። እዚህ ጋር ሳሚ ጋር ያለው በቃ ፍቅር ሳይሆን እልክ ነው ምናምን አለ። ሳሚ ግን ይወዳታል። ተሷ ደግሞ ያ ዶክተሩ በጣም ነው በጭንቅላቷ እየተጫወተባት ያለው። የሆነ የጋራ ጥላቶች አሉ፣ እነሱ እየተከታተሉ ነው ምናምን ይላታል። እሱ ነው ግን ጥላቷ። ሲያስጠላ፣ እሱ ነው ጥላቷ። ፊቱንም እንግዲህ commenter ኡ ማለት ሁሉ ፊቱኑ እሱ ነው ጥላቷ። የቤዛ ጥላት ማን ነው? ዶክተሩ ነው። ግን እሱ ምንድን ነው የሚላት በ mood አሁን ሆቴሏን ምናምን አከሳስሯታል። ያከሳስራት ራሱ እሱ ነው። ግን እሱ ምንድን ነው የሚላት? የቤተሰቦቻችን ጠላቶች ስለነበሩ እነሱ ናቸው። ተሳሚ ራቂ። ለምን አሸን ሳሚ ጎበዝ ነው። ሳሚ ሁሉ ነገር እየተከታተለ ነገሩን የማጣራት ችሎታ ስላለው ከሳሚ እንድትርቅ በጣም ነበር። አሁን ሳሚ ጋር ስላዩሽ የሳሚን እህት ላይ የሆነ ጉዳት እንዳያደርሱባት ተሳሚ ራቂ ይላታል ቤዛን። ቤዛ ምሻለች እና ከሳሚ ስትርቅ ያው ባሏ ጋር ደግሞ ያለው ግንኙነት ጠነከረና ባሏ ጋር ተታረቀች። ሳሚ ግን ይወዳታል። ግን ሳሚ እንደከዳችው ምናምን ነው። እሷም ያኔ ፍቅር ሳይሆን እልህ ነው ብላ ባሏ ጋር ተመለሰች። ባሏ ጋር እንግዲህ የተፈጠረውን አይታችኋል። ተፈጠረ፣ ተታረቁ ማለት ነው። ባልየውም ይበቃ ችግር የለውም ስም በስምሽ ማዞርልሻለሁ፣ ተፈለግሽ ተፈለግሽ ፍታኝ ታልሽ እፈታሻለሁ ምናምን ብሏት ነበረ። ከዛ እሷ ማለስ በኋላ አልጨክናለች፣ ተመለሰች ባሏ ጋራ። አሁን የሳሚን እህት ማማዬን አሳክማለሁ ምናምን በቃ የቻልኩትን ያህል አድርጌ አሳክማለሁ ብሎ ነበር። እኔን እየገጨኋት ብሎ ምናምን። ከዛ አሁን ደግሞ ምን ይላል? ያን ሁሉ አፍርሶ እኔ አልገጨሁም፣ ከስንት ሚሊየን በላይ እሷን ማሳከም የለብንም ማለት ሸመጠጠ ማለት ነው። እንዴ እንደዚህ እንደዚህ ብለኝ የለም እንዴ ስትለው፣ አይ በቃ እንዴ ለእሷ ይሄን ያህል ሺህ ብር ለምንድን ነው የምንከፍለው አለ። ለእሷ ይሄን ያህል ሺህ ብር መክፈል የለብንም፣ የመክፈል ግዴታ የለብንም አለ። ግን እኮ በፊት እሺ ብለህ ነበር ስለው እንደውም እኔ የማይልህ የገጨሁት አለ። ለአንቺ ብዬ ነው እንጂ እኔ የማይልህ የገጨሁት አላት። እና አሁን ስብስብ ያለ ነው። ሳሚ ይሄችን ቤዛን መጉዳት ይፈልጋሉ። እንደምታዩት ቅንጭርቲ ቅንጭርቲ ነው የሚሉት። እሱ ከበፊት ጀምሮ ዶክተሩን ያውቀዋል። የዛ ጊዜ ዶክተሩ ነው የላከው እዛ ቤት ቤዛን እንዲገላት። አሁን ያስታወሱ ሲያመጡት ቤዛን እንዲገላት የላከው ዶክተሩ ነው። እኔ ግን መስለኝ አሁንም ደግሞ ይሄንን ሱራፌልን ራሱ የላከው ዶክተሩ ነው የሚመስለኝ ማለት ነው። እና አሁን ሁሉንም ጨዋታ እየተጫወተ ያለው ማን ነው? ዶክተሩ ነው። ቤዛ ደግሞ አሁን ሱራፌልን አምናው ሱራፌል ጋር ከሆነች ሱራፌል አሁን ደህና ይመስላል። በቃ ተወኝ ራቅልኝ ከኔ ምናምን ብሎታል። ለምን በቃ የዛ ጊዜ ገድዬህ ኑሮ ምናምን ይለዋል። እና ሱራፌል አሁን ቤዛ ጋር ደህና ይመስለኛል። ቲጂ ጋር እንዳለ 100% የለም። ይሄ የሚያፈቅራት ምናምን አብሯ ሲጃጃ ላይ ነበረው እሱን ትቷል። ግን ዶክተሩ ጋር ምንድን ነው ትስራላቸው ወይ? ዶክተሩ ጋር ሳሚ ይሄ ሱራፌል በንጹህ ልብ የሚወዳት ከሆነ የዲ ባሏ ጋር ብትቀጥል ጥሩ ነው። ግን ሱራፌል የሚሆን ያልጠራ ነገር አለው ብቻ። እና መጨረሻ ላይ ደግሞ ኩቻ ምን ይላል? በማማየን ወድጃታለሁ አለ። ማማየን እኔ እኮ እንደ እህቴ ናት ምናምን ምናምን ሲላል ነበር። እንዳሁን ደግሞ ይላል እኔ ማማየን ወዳታለሁ ምናምን አለው። እና በጣም ብዙ ሚስጥር ነው የያዘው ይሄ ልጁ ማለት ነው። ያኔ አሁን እኛ ያየነው ምን ላይ ነው? ለሱ ብር ሲሰጠው ምናምን ነው እኛ ያየነው። ግን ከዛ በፊት ያውቀዋል፣ በፊት ነው የምንተዋወቀው አለ። ያንን የድምፁንም ቅጅ ሰማችሁ፣ ብር ምናምን ሳያስከፍሉትም ያው አሰሟት፣ እሷ ሰማችሁ፣ ትንሽ ተናደደች ምናምን። እና አሁን ቤዛ ራሱ ስብስብ አለች። ያቺ ትጅ ደግሞ እባብ አውቃ ከፍላ ተደብድባ ቤዛ የምታስጠላኝ ምንድን ነው? ጓደኛዋን ስታምን ቢያንስ እሺ ባሏስ እንደው በእሷ እሷ ናት ያነሳሳችኝ ምናምን አለ አውቃለሁ ጥፋቴን ምናምን በቃ እሷን ብላለች። ግን ባሏ ባሏ እስከሆነ ድረስ ትመነው፣ ጓደኛዋን ግን በዛ ልክ ማመኗ ብገነችኝ። እንደገና ምናት ቤቷ ለምን ታስገባታለች? ሳሂ በደንብ ድራማውን ተጫውተዋለች። ማለቴ ተደብድብ ያለሁኝ ደፍረውኛል ምናምን አለች እና እዚህ ታፋዋ ላይ ራሱ የሆነ አቆሳስላ ምናምን መታለች። ግን ማመን የለባትም። እንደውም ባሏ እያገዛት በቃ እች ልጅ ሴትዮ ውሸታም ናት፣ አትግባ አትመለስ እያላት አንተም ሆነ ሱራፌል እንደዚህ ሆና እያያት ነው ምናምን ብላ ሱራፌልን ትቆጣለች። እሷ ግን ቀብያ ይቺ ወጣ ስትልላት አሁንም ለወደኛለህ አይደል ትለዋለች። እሱ ግን ፊት አልሰጣትም። አሁንም አሁንም እኛ እኛ እያለች እኛ የሚባል ነገር የለም አንቺ ሴትዮ መሆንሻል ይላታል። እሱ ማን የላክሽ ዶክተሩ እንደላክሽ እርግጥ ነው ይላታል። ያው ሱራፌልን ፊት አልሰጣትም። እንግዳ ለቤዛ ማለት ለቲጂ ማለት ነው። ቲጂን ስታስገባ ነው እች ነገሩ የጠፋ። አሁን ደግሞ ተቤቴ ውጭልኝ ውጭልኝ ስላት እየተቅለሰለሰ ነበር። ጓደኛዬ እኔ ያላንቺ ማናለኝ? እኔ እኮ እንደ እህቴ ነው የምወድሽ ምናምን ትላታለች። እንደ እህትሽ እንደ እህቴ ብጎጂ ነው እንደ መርዘሽ ልገልኛልሽ በቃ አንቺ ነሽ ብላ ቤዛ አሁን ተሁሉም ሳኮን ተምታታ መካከል ቁጭ ብላለች። በቃ ዶክተሯ እንዲህ ይላታል፣ ሳሚ እንዲህ ይላታል፣ ያቺ ቲጂ አንድ ትላታለች፣ ሱራፌል አንድ ይላታል። እና ተምታታ በቃ ወደ የትኛው እንደምትወስን ጠፍቷታል። እና ለእኛ ራሱ ማን ጋር ትወግን ከባድ ባሏ ጋር ትወግን። ግን ሳሚ ጋር ቢሆን ጥሩ ነው። ምክንያቱም ሳሚ ምን የሚፈልገው ነገር የለም። እንደውም እሷን በወድ እሷን ባፈቀረ ቁጥር እንደውም ችግር ነው የሚመጣበት ከሱራፌል ከቲጂ ከዛ ችግር ነው የሚመጣበት። ከእሷ ቢርቅ ለሱ ጥሩ ነው፣ ግን ለእሷ ግን information ያመጣል ማን እንደሚጠቅማት ማን። አሁን እሱ ሱራፌል እየዋሸሽ ነው ነው የሚላት፣ ሱራፌል ደግሞ ላይዋሻት ይችላል። የሱራፌል ጉዳይ ነው። አሁን ዶክተሩ ጋር ከዚህ ቀደም ትተዋወቃላችሁ ምናምን ስትለው ሳሚ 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 ብሎ ወደ ሳሚ ደወለ እሱ ማለት ነው። እና እንግዲህ ማማዬም ተጠልፋለች እያሉ ነው። ማማዬን የጠለፋት ዶክተሩ ይሆን? ያ ልጅ ስለሚወዳት ደግሞ ከሆስፒታል አይጠልፋትም። ማማዬን ራሱ ማን እንደጠለፋት የሚታወቅ ነገር የለም። እንግዲህ ያው በቀጣይ ቪዲዮ ማማዬን ማን እንደጠለፋት እናያለን። ቤዛም ተምታታለች። እንግዲህ ገና እንደደፈረሰ ነው። እንግዲህ እስኪ የሚጣራው ይጣራል። ግን ቲጂ ከዛ ቤት መውጣት አለባት። ሀብላ እቺ ቲጂ ማስወጣት አለባት። ቲጂ መውጣት አለባት ከቤቱ። ምክንያቱም ቲጂ አጠቅማትም ገብያ ናት እንጂ ቤዛ እና ልጅቱን ማማየን ማን እንደጠለፋት እንግዲህ የምናይ ይሆናል። የዛሬው ቪዲዮ ይሄንን ይመስላል ውዶቼ። Like፣ share፣ subscribe አድርጉ እና ስለምታበረታቱኝ ከልብ አመሰግናለሁ። ክበሩልኝ። ምንድን ነው በቃ ይሄን ይመስላል። Like፣ share፣ subscribe አድርጉ። ቤዛና ሳሚ መቀጠል አለባቸው ወይስ ቤዛና ሱራፌል መቀጠል አለባቸው የሚለውንም comment ላይ አስቀምጡልኝ። ስለተከታተላችሁኝ ከልብ አመሰግናለሁኝ። Bye bye። ደህና ደሩ።